ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም። ዒዱን ሙባረክ ሙባረክ ሙባረክ።
ሰላም ተመልካቾቻችን፣ እንዴት ናችሁ? ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልአድሃ የአረፋ በዓል በሰላም አደረሳችሁ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ የዘንድሮን የአረፋ በዓል ከአዲስ አበባ በደቡብ ምስራቅ በኩል 500 ያህል ኪሎ ሜትሮችን ተጉዘን በውቢቷ የሐረር ከተማ ልናደርግ ወደናል። አረፋን በሐረር ከኛ ጋር አብራችሁ ሁኑ። መልካም ጊዜ።
ሰላም ሰላም ሐረርቢ የምር ዳይማ حبيبي زيد قرتي ما حداج بيزحز على قبيلة بي قرني أفريقيا بعداج بي ملحي ممتفالستي.
ተመልካቾቻችን ጉዟችን ቀጥሏል። በአዳማ በኩል ወለንጭቲን አልፈን እንግዲህ ከኔ በስተኋላ እንደምትመለከቱት አዋሽ ወንዝ ጋር ደርሰናል። ይህ ወንዝ ብዙዎች ያውቁታል። ብዙዎችም አሁን ላይ እያየን ነው፣ ከርቀት ሆነን ውስጥ ገብተው እየዋኙ እየተዝናኑ ነው የሚገኙት። ቀደም ባለው ጊዜ እንግዲህ በዚህ በአዋሽ ወንዝ መሀል ላይ ባለው ቀጭን አስፋልት መንገድ ነበረ መኪኖች የሚጓዙ የነበረው። ከቅርብ ጊዜ ወዲህ ግን መንገዱ ላይ መኪና እንዳያልፍ እንግዲህ ሆኗል። በዚህ ምክንያት እንግዲህ ከወንዙ በተቃራኒ side በሚገኘው አሁን ባለንበት አስፋልት ነው እንግዲህ ጉዞ እያደረግን የምንገኘው ማለት ነው። ከዚህ በኋላ በርካታ ከተሞች ይጠብቁናል። ከዛ በኋላ ነው እንግዲህ ወደ ሐረር የምንደርሰው ማለት ነው። እናንተ በጉዞአችን በምናብ አብራችሁ እንድትሆኑ በድጋሚ በአክብሮት እንጋብዛለን። መልካም አረፋ። አቀማመጧን ከላይ ቁልቁል አተኩሮ ለተመለከታት በተወጠረ ሸራ ላይ የተሳለ በቀለማት ውህድ የደመቀ ልብን ሰቅዞ የመያዝ ምትሃትን አብዝቶ የተቸረም አንዳች ልዩ ጥበባዊ ገጽታዋ አግራሞትን ያጭራል። በጀጎል አጥር በተከለለው ውስን ስፍራ ብዙ ሺዎች በፍቅር ተከባብረው ሲኖሩ ተቃቅፈው የተደጋገፉት ዘመናትን ያስቆጠሩት ጥንታዊ ቤቶች፣ መስጂዶች፣ አብያተ ክርስቲያናትና አድባራት የቆየውን የሐረሪዎች የመቻቻል ባህል ፍንትው አድርጎ ያሳያል። ሐረር በቀደምት ስልጣኔዋ ካፈራቻቸው ጥንታዊ ሰው ሰራሽ ሀብቶቿ በዘለል አሁን ላይ የሐረሪ ስቴዲየምን ጨምሮ ሌሎች አዳዲስ ግንባታዎች መስተዋላቸው ለከተማዋ ተጨማሪ ድምቀት ሆነዋል። ከተቆረቆረች 1000 ያህል ዓመታትን ያስቆጠረችውና በ343 ስኩዌር ኪሎ ሜትር ላይ ያረፈችው ጥንታዊቷ ከተማ ሐረር ላይ ደርሰናል። ከጀርባዬ እንደምትመለከቱት አሁን የምገኝበት ቦታ የሐረር መግቢያ በርጋ ነው የሚገኘው። ከዚህ በር አናት ላይ ደግሞ የምትመለከቱት ፎቶግራፍ የሐረር 72ኛውና የመጨረሻው ንጉስ ወይም አሚር የነበሩት አብዱላሂ ፎቶግራፍ ይገኛል። የሐረር በር እንግዲህ ታሪክ እንደሚያወሳው በዋነኝነት ለአደጋ ጊዜ መውጫ ተብሎ እንደተሰራም ነው ታሪክ የሚናገረው። 1880ዎቹ ላይ ልዑል ራስ መኮንንም ይህንን በር እንዳስከፈተውም ታሪክ ይናገራል።
ሰላም ሰላም ሐረርቤ።
ተመልካቾቻችን፣ አሁን የምንገኝበት ስፍራ አሚር ኡጋ ማለትም የቀድሞ የሀረር ንጉሶች የሚተላለፉበት መንገድ ነው። በዚህ በኩል ደግሞ የጀጎል ሆስፒታል ይገኛል። ከኔ በስተኋላ በኩል ደግሞ የምትመለከቱት በአሁኑ አጠራሩ ኢናያ ቢዳ የእደ ጥበብ ማሰልጠኛ ኮሌጅ ነው። ከዚህ ቀደም ኢናያ ቢዳ የእደ ጥበብ ማሰልጠኛ ኮሌጅ የፈረንሳይና የእንግሊዝ ቆንጽላዊ ጽሕፈት ቤትም ሆኖ አገልግሏል። ከዛም በኋላ ደግሞ እንዲሁ የቀዳማዊ ኃይለ ሥላሴ ከባለቤታቸው ከእቴጌ መነን ጋር ሆኖ እንግዲህ የጫጉላ ሽርሽር የሚወጡበት ታሪካዊ ቤትም እንደሆነ ይነገርለታል። ከዛም ጊዜ በኋላ እንግዲህ የእቴጌ መነን የጫጉላ ቤትም እየተባለ ይጠራ ነበረ። በአሁኑ ሰዓት ግን የሀረር የባህል የቅርስና የቱሪዝም ቢሮ ከስፔን ባገኘው የገንዘብ ድጋፍ በተወሰነ መልኩ እድሳት አድርጎበት እንግዲህ የኢናያ ቢዳ የእደ ጥበብ ማሰልጠኛ ኮሌጅ ተብሏል። በጣም በርካቶች ውስጥ ላይ በተለያየ የእደ ጥበብ ሙያዎች እየሰለጠኑ ይገኛል። አብረን ወደ ውስጥ እንገባና ያለውን ነገር እንመለከታለን። አብራችሁ ነው።
አምበይሌ ዋንበዲትኺ አማን ተኺ።
አማን ተሺ። አለን።
ሰላም ነው። እንኳን ደህና መጣ።
በጣም አመሰግናለሁ።
ሰላም ነው አይደል?
አለን።
Okay። እዚህ የሀረር ኢናያ ቢዳ ለጥበባት ኮሌጅ ይባላል። በ level ነው የምናስመርቀው። እስካሁን እንግዲህ አራት የሚደርሱ የስልጠና የእደ ጥበብ የስልጠና አይነቶችን ነው ማሰልጠን የያዝነው። እስከ አሁንም ከአራት ጊዜ በላይ ነው በዚህ ኮሌጅ ተማሪዎችን ተቀብለን።
የመጀመሪያው የእደ ጥበብ ኮሌጅ ነው አይደለ?
አዎ፣ በኢትዮጵያ የመጀመሪያ ነው ኢናያ ቢዳ ጥበባት ኮሌጅ። እና አሁን ደግሞ ወደ ውስጥ ገብተን እያንዳንዱን department መጎብኘት እንችላለን።
አማን ሀደርኹ።
ወይዘሮ ሳዳ አብዶሽ ይባላሉ። የአለላ ስፌት አሰልጣኝ ናቸው። በዋነኝነት ስፌት ከሀረሪ ብሔረሰብ ጋር የተያያዘ ነው። ከሴቷ ጋር special ለቤት ማስጌጫ፣ ለተለያዩ ለቤት ውስጥ መገልገያ ይጠቀሙታል። ስፌቶቹ በጣም ውድና ዲዛይናቸው ሌላ ቦታ የማይገኝ unique የሆነ ነው። ይሄ በመጥፋት ላይ የነበረ ባህላችን ሲሆን አሁን ያ ባህል እንዲያንሰራራ ይሄ ኮሌጅ በዋነኝነት ተከፍቶ ማሰልጠን ጀምሯል። Level ኡ ከተለያየ ቶህቶህ የሚባል አለ፣ እስከ ጌሞት የሚባል አለ። ያንን ደረጃ እያለፉ ነው በ step እስከ ትልቁ ሀማትሞት የሚባል ለአማች የሚሰጥ ስፌት ማለት ነው። ያ ድረስ የሚደርሱት level 3 ላይ I think ሁሉንም ያጠናቅቃሉ። አንድ ሴት ደግሞ ግዴታ ነው የሀረሪ ስፌት እሷ ካልሰፋችም just ገዝታም ቢሆን አዎ፣ ገዝታም ቢሆን ማሟላት አለባት።
ወደ ትዳር ስትገባ።
አጋጣሚ ሆኖ ደግሞ እዚህ ኮሌጅ ላይ ሶስቱንም እንትን ካጠናቀቁ ማለት ነው፣ የቆብ ስራውንም የስፌቱንም የትራሱንም ከጨረሰች በራሷ በቀላሉ መስራት ትችላለች። ገበያ ወጥታ አትገዛም ማለት ነው። ምክንያቱም በጣም ውድ ስለሆነ ያንን ነገር cover ማድረግ በጣም ይከብዳል። ስለዚህ ይሄ ትልቅ ችግር ይቀርፋል ብዬ ነው የማስበው። በቀጣይ ደግሞ የምንመለከተው የቆብ ወይንም ከላይ
የወንዶቹ ከላይ የሚያደርጉ በነገርሽ በጣም ነው የሚያምረው እና እንዴት እንደሚሰራም ለማየት በጣም ጓጉቻለሁ። ለየት ያለ ስለሆነ።
አዎ፣ በጣም ዲዛይኖቹ ፈጠራው ራሱ ለየት ያለ ነገር ነው።
እስቲ እንየው።
ያልተለመደ ነው። የማዋልኩ።
ከሎይታ ወይንም የቆብ department ነው ያለውን ሁኔታ ደግሞ የቆብ አስተማሪ የሆኑት ወይዘሮ አይኒ አቡበከር ያስረዱናል ማለት ነው።
ይሄ የአባቶች ነው የሚለብሱት።
አባቶች የሚለብሱት ትላልቅ ሰዎች።
አዎ፣ የሚለብሱት ነው ትላልቅ ሰዎች። እንደገና ይሄን ጎረምሶች ናቸው። ነጭና አረንጓዴ ጎረምሶች ናቸው። የሙሽራ ነው፣ ሙሽራ የሚለብሰው ነው።
ጊዜው ምን ያህል አሁን ይሄኛው ብዙም ጊዜ አይፈጅም ለመስራት?
አሁን የፈጠነ በ2 ወር ይጨርሳሉ። አዎ፣ አዲስ ናቸዋ፣ አዲስ ናቸው እና ጅማሬ ነው እኮ፣ በአንድ ነው የሚጀምሩት።
በ2 ወር።
ስለዚህ እየገባቸው ትንሽ ትንሽ እየገባቸው እንደ ትምህርት ነው።
ስለዚህ እኔ የትኛውን ነው የሚመክሩኝ እንዳረግ እንዳጌጥበት?
ይሄ ነው ይሄ ነው።
ገና ነኝ፣ ሙሽራ እንኳን ገና አልሆንኩም፣ ትንሽ ይቀረኛል።
በሆነም
ይሄኛውም ደስ ይላል። ትንሽ ግን ሳይሰፋኝ አይቀርም።
ምንም ችግር የለም።
የሙሽራው ይሄ ነው ማለት ነው።
ይሁን።
أقرينو خلشلي أحدينو بؤانا بادي حرر بكيت بزي بك الحلقة ولدو بروا بحر بك يسم زال زندوكا
ብዙ ጊዜ ይሄ ወጣቶች ማንኛውም የሚያደርገው ነው ማለት ነው።
አዎ። አዎ፣ ወጣቶች ያደርጉታል።
የትም ቦታ ላይ።
حفنا القرقارلي شنزينا ولقديمة
ይሄኛው ልኬ መሰለኝ ትንሽ።
አዎ፣ ያው ይሄ አይ ምንም ችግር የለም። ጥሩ ነው።
በጣም አሪፍ። እስቲ እንዴት ነው የሚሰለጥኑት የሚለውን ነገር ደግሞ ይንገሩ። ልጆቹ እንዴት ነው የሚያሰለጥኗቸው?
ናራዩክ።
ስፌቱ ትንሽ ይከብዳል መሰለኝ።
አዎ፣ መጀመሪያ በዚህ ይጀመራል። መጀመሪያ በዚህ እጅ መፍታት በዚህ ይጀመራል። ይሄን ከሰለጠኑ በኋላ፣ ይሄን ጥሩ ከመጡ በኋላ እንደገና ሌላ ይቆረጣል። ይሄ ይጀመራል፣ እንደገና ይቆጠራል። ይህን system ከገባቸው በኋላ እንደገና በዚህ እንጀምራለን። ሶስት አዎ፣ እየሰፉት ይሄዳሉ።
እያሰፉ ትሄዳሉ።
በዚህ ልክ እናረግና አሁንም ወደ ሌላ እንገባለን።
በነገራችን ላይ እዚህ ቱሪስት ለመጎብኘት መጥቶ እንደ አጋጣሚ እንደ ቱሪስት መስህብም ነው እዚህ ቦታ የሚታየውና በጣም interesting ሆኖ ጊዜ ወስደው መጥተው የሰለጠኑ ቱሪስቶችም ነበሩ። ያው እንደተመለከታችሁት ነው እስካሁን የነበረን ቆይታ እዚህ department። በቀጣይ ደግሞ ወደ እንጨትና ሲንጀርና የተለያዩ department ኦች ወደዛ ብንሄድ
ወንዶቹ ደግሞ የሚሰሩትን ማየት ስለምፈልግ እነሱ እንጨት ላይ ናቸው እያላችሁ እንመልከታቸው።
እና ሽመና ስራ ላይ ናቸው።
በጣም አሪፍ፣ እናመሰግናለን እማማ።
شكرا። እንደምትመለከቱት ያው እዚህ የሚገኙ በአብዛኛው ወንዶች እና ታዳጊዎች ናቸው። ትምህርት ቤት ሲዘጋላቸው ጊዜያቸውን አልባሌ ቦታ ላይ ከሚያሳልፉ እዚህ ኮሌጅ መጥተው የተለያዩ የእደ ጥበብ አይነቶችን ሽመናና ማለትም የእንጨት ስራ እየተማሩ ይገኛል። በትምህርት ክፍለ ጊዜም የተለያዩ አይነት ዲዛይኖችን ይሰራሉ።
عنكم بحلوبي شنزينا ولقديمة حفنا القرقارلي شنزينا ولقديمة حفنا القرقارلي ولدتي يا لكتي أتايا
የጥልፍ ስራ ወይንም ሰንጀር የሚባለው department ውስጥ ነን። እሳቸው ወይዘሮ ፍርዶሳ አብራሂም ይባላሉ። የጥልፍ አስተማሪ ናቸው። አሁን የምትመለከቷቸው ተማሪዎች በክረምት ጊዜ ይሄንን ያያችሁትን ዲዛይን እስከ 44 በላይ የሆኑ ዲዛይኖችን ተማሪዎች ከዚህ ተመርቀው ሲወጡ ያውቃሉ ማለት ነው። ከዛ በኋላ ደግሞ ስፌት ለአንድ ሴት ልጅ ለቤቷ የሚያስፈልጋትን ትራስ ጨርቅ ለራሷ ማዘጋጀት ትችላለች፣ ብቁ ነች ማለት ነው። ሌላ ጊዜ ከገበያ የምትገዛውን ያ ወጪ በራሷ cover ማድረግ ትችላለች እና እነዚህን ችግሮችም ይቀርፋል ተብሎ ነው የሚገመተው።
زينة ولقديمة حفنا القرقارلي
በጣም ለምወዳቸው ቤተሰቦቼ ለአይሳፊያ ሻሽ family ውጭም ሆነ እዚህ ለምትገኙ፣ እንዲሁም በጣም ለምወዳቸው የስራ ባልደረቦቼ የባህል ቅርስና ቱሪዝም ቢሮ ሰራተኞች ከላይ እስከታች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ። መልካም በዓል። ላም አረፋ።